ጤና ይስጥልን፣ እንደምን አምሽታችኋል። ከኢቢሲ ወደ ሰዓቱ የስፖርት ዜናዎች እናልፋለን። ሙሉጌታ ክፍሌ ነኝ። በቻይና በተካሄደ የዣሚ ማራቶን ኢትዮጵያን አትሌቶች በወንድም በሴትም ከ1 እስከ 3 በመግባት የበላይ ሆኑ። በዓለም አቀፉ አትሌቲክስ ፌዴሬሽኖች ማህበር የወርቅ ደረጃ በተሰጠው በዚህ ማራቶን በወንዶቹ ለሚ ብርሃኑ ባለድል ሆኗል። ለሚ 42 ኪሎ ሜትሩን ለማጠናቀቅ 2 ሰዓት ከ08 ደቂቃ ከ27 ሴኮንድ ፈጅቶበታል። ሞስነት ገረመው ሁለተኛ ሲሆን 2 ሰዓት ከ10 ደቂቃ ከ20 ሰከንድ ፈጅቶበታል። ሹራ ኪታታ ደግሞ ሶስተኛ ሆኖ ውድድሩን ፈጽመዋል። ባንታየው አሰፋ፣ ኃይሌ አጃና አዳሙ ግርማ ከ5 እስከ 7 ያለውን ደረጃ ይዘዋል። በሴቶቹ ኢትዮጵያን አትሌቶች በተከታታይ ስምንተኛ ዓመትን ድል አስመዝግበዋል። 11 ኢትዮጵያን በተሳተፉበት ፉክክር ከ1 እስከ 3 በመግባት የበላይ በመሆን ችለዋል። መሰረት መንግስቱ ርቀቱን በ2 ሰዓት ከ25 ደቂቃ ከ58 ሴኮንድ ቀዳሚ ሆናለች። የአምና ባለድሏ ወርቅነሽ ኢዶሳ ሁለተኛ ገብታለች። መልካም ቶላ ደግሞ እንዲህ ሶስተኛ ሆና አጠናቃለች። ከ1 እስከ 3 የገቡት አትሌቶች ከ40 ሺህ እስከ 8 ሺህ የአሜሪካን ዶላር ተሸልመዋል። የኢትዮጵያ ክለቦች የአጭር፣ መካከለኛ እንዲሁም የሜዳ ተግባራትና የእርምጃ ሻምፒዮን ከዛሬ ጀምሮ በአዲስ አበባ ስታዲየም እየተካሄደ ነው። የኢትዮጵያ ወጣቶችና ስፖርትና እንዲሁም የጥሩነሽ ዲባባ አካዳሚዎችን ጨምሮ 16 ክለቦች በውድድሩ ላይ ተሳታፊ ናቸው። በ3000 ሜትር መሰናክል ሴቶች አትሌት አስማረች ነጋ ለጥሩነሽ ዲባባ የወርቅ ሜዳሊያ አስገኝታለች። የፌዴራል ማረሚያ ቤቶቹ ብዙአየሁ መሐመድና ማሪቱ ከተማ የብርና የነሐስ ሜዳሊያ እንዲሁ ባለቤት ሆኗል። በርዝመት ዝላይ ሴቶች ኒቦሎ እጉዳ ከመከላከያ፣ አሪያት ዲቦ ከኢትዮጵያ ንግድ ባንክ፣ ጁዳ ኦመድ ከመከላከያ ከ1 እስከ 3 ደረጃ በመያዝ ውድድሩን አጠናቀዋል። በ100 ሜትር መሰናክል ሴቶች ደግሞ መከላከያ በገበያነሽ ኤዴቻ የወርቅ ሜዳሊያ ወስዷል። የፌዴራል ማረሚያ ቤቶች ደግሞ በቆንጂት ተሾመና ወይንሸት ፈጠነ የብርና የነሐስ ሜዳሊያን አግኝተዋል። የምሽቱ የስፖርት ዜናዎቻችን በዚሁ ያበቁ። ሙሉጌታ ክፍሌ ነኝ። ጤና ይስጥልን።